የክብሩ አዳራሽ ኪሩብ የያዘው ዙፋን ነሽ።
እና የማያዳግም መልስ እንዲሰጡ በማድረግ ነገሩ እንዲቋጭ፣ እናንተም ጋር ስህተት ካለ ወዲያውኑ sorry እርማት በመስጠት ሰዎች በአንተ ላይ ያላቸው እምነት የበለጠ እየጠነከረ ፍቅራቸው እየጨመረ እንዲሄድ ማድረግ ይገባል ብዬ አስባለሁ። የመጨረሻ የምናገራት አንድ ነገር፣ አሁን ባለፈው መጨረሻ ላይ ደግሞ አንድ የማልደራደርበት ነገር ብለህ አንተ የተናገርካት ነገር አለች እና አገላለጽ ነው ይመስለኛል። ጌታ ያስተማራት፣ ሐዋርያት የሰበኳት፣ መጽሐፍ ቅዱስ ላይ ባለው ትምህርት በዚህ በምንም አልደራደርም ብላል። ያቺ ትምህርት ማነች? ያቺ እምነት ማነች? ኦርቶዶክስ ነች። እና አንተ የተለየ እውነት የለህም፣ የተለየ አስተምሮ የለህም። እምነቱ ኦርቶዶክስ ነው፣ አስተምሮ ኦርቶዶክስ ነው። ስለዚህ ስትገልጽ አንዳንድ ነገሮች ላይ ያንተ የተለየ አመለካከት፣ የተለየ አስተምሮ እንዳለ የሚያስመስል ነገር እንዳይኖር በጣም ትልቅ ጥንቃቄ ይፈልጋል። ማለት እምነቱ ኦርቶዶክስ ነው፣ አስተምሮ ኦርቶዶክስ ነው። አንዳንድ አስተምሮች ላይ የተለያየ የአመለካከት ልዩነት እንኳን ቢኖር፣ ለምሳሌ በዶግማ ላይ ምንም ልዩነት የላትም ኦርቶዶክስ። የዶግማ ልዩነት በእኛ ቤተክርስቲያን ውስጥ የአንዳንድ የሚስጥራት የአንዳንድ ነገሮች ሁለት አይነት አመለካከት፣ ለምሳሌ ልበልህ፣ መላእክት ከምን ተፈጠሩ የሚለው ከእሳት ከንፋስ፣ ከእሳትና ከእሳት ተፈጠሩ ከንፋስ ተፈጠሩ የሚል አለ። አይ no አይደለም፣ እሱም ባህሪያቸውን ለመግለጽ ነው፣ ከምን እንደፈጠራቸው አይታወቅም የሚሉ ደግሞ ሊቃውንቶች አሉ። እንዲህ እንዲህ አይነት ዶግማ ያልሆኑ የሊቃውንቱ የአስተምሮ የአካሄድ ልዩነቶች ሊኖሩ ይችላሉ። ዶግማ ላይ ግን ምንም አይነት የአመለካከት ልዩነት የለም። ልዩነት አለ ማለት ሃይማኖታችን የተለያየ ነው ማለት ነው። ስለዚህ ምንድን ነው አንዳንድ አገላለጾች ላይ እኔ እርግጠኛ 100% በአንተ ተማመናለሁ። ፍጹም ኦርቶዶክስ ነህ። ጥረትህን ትጋትህን አደንቃለሁ። በጣም ነው ደስ የምትለኝ። ግን ያው ሳሳልሃለሁ። ገብቶሃል። አሁን እንግዲህ ለምሳሌ ልበልህ እ?
ምን ብዬ ነው ግን የማልደራደርበት ነገር ብዬ ትዝ ይለኛል። ከጌታ አንድ ጊዜ ፈጽሞ የተሰጠ ሃይማኖት ሐዋርያት ያስተላለፉት እና አባቶችም ጠብቀው ያስተላለፉልን በዛች በአንዲቱ ሃይማኖት አልደራደርም ብያለሁ። የትኛውም ክርስቲያን ሊል ይችላል። ይሄ ምንድን ነው ማለት እንትን ያለው እስቲ ትንሽ
ገባኝ። አይ፣ ሃይማኖት አላልክም ነበር እና የዛን ጊዜ ምንድን ነው ያልክ?
ነው ሃይማኖት
የዛን ጊዜ ያልከው አኬ ተሳስቼ ከሆነ እታረማለሁ።
ሃይማኖት
Sorry። ምንድን ነው የሰማሁት? ያው እንግዲህ ስቼ ካልሆነ መጽሐፍ ቅዱስ ላይ ባለው ሐዋርያት ባስተማሩት ጌታ ባስተማሩት አስተምሮ ላይ ትምህርት ላይ አልደራደርም።
ሃይማኖት
ያው አስተምሮ ትምህርት ማለት በሌላ አነጋገር እምነት ማለት ነው።
ችግር የለም። እንደዛ አስተምህሮ ብለህ ሃይማኖት ነው ባይዘ እምነት ሃይማኖት አስተምህሮ አንድ ነው እኮ፣ ችግር የለም።
ልክ ነህ፣ ልክ ነህ፣ ልክ ነህ፣ ልክ ነው። በትክክል ልክ ነው። እና ምንድን ነው ለማለት የፈለግኩት አኬ፣ እኔ እዚህ ጋር አሁን ስህተት ፈጥረሃል፣ ይህ ስህተት ነው ማለት ሳይሆን አሁን አንተ more ስትናገር በኦርቶዶክስ ሃይማኖት አልደራደርም እንድትል ደስ ይለኛል። እኔ ብቻ ሳልሆን ብዙዎቹ በእርግጥ የሚከታተሉት መናፍቃኖች ኦርቶዶክስ የሚል መጽሐፍ ቅዱስ ላይ የለም የሌለ ነገር አትጥቀስ እንዳይሉህ የጥበብ አካሄድ ሊሆን ይችላል አንተ የምትጠቀመው።
ኧረ አይ እሺ
አኪ
እሺ
እሺ እና እንግዲህ አኬ ከተሳሳትኩኝ sorry፣ አመሰግናለሁ። Thank
እግዚአብሔር ያክብርልን። በጣም ደስ የሚል የምንገዛው አይነት ሀሳብን ነው ያካፈልከን። በተለይ more ጊዜ ለክርስቲያን ወንድም እህቶች መስጠትን ምናምን እና እንደዛ እናደርጋለን። እግዚአብሔር ደግሞ ይርዳን። መምህራንን ሊቃውንት እና አባቶችን መጋበዝ የተባለው እንዲህ ቀላል አይደለም። ቲክቶክ ላይ መምህራን ለመምጣት ያን ያህል ጥሩ እንትን አይደሉም፣ ግን at least ግን የጉባኤ ቤት መምህራን ምናምን ሚዲያው ላይ የተወሰነ የሚሳተፉ ሰዎች ምናምን ስለሚኖሩ እነሱ የሚነሱ አንዳንድ ጉዳዮች ላይም react ለማድረግ ይሞክራሉ በሚዲያዎቻቸው ላይ። የእነሱን ግን አምጥተን እናሳያለን። እነሱ ልክ ሲጽፉ እዛ ጉዳይ ላይ አምጥተን ይኸው እንደዚህ ብሏል ብለን ደግሞ እናሳያለን። እና እንደዛ እያደረግን ነው። እስቲ እግዚአብሔር ደግሞ ይርዳን፣ እግዚአብሔር ያክብርልን። እናመሰግናለን። Okay።
እሺ እግዚአብሔር ይስጥልኝ። አመሰግናለሁ አኬ።
እሺ፣ አሜን።
ቃልን አስቀመጥካት።
ቃል ከባድ ሰው ለእሷ ባይዜ አንድ ሙሉ ቀን እሰጣታለሁ ብዬ እያሰብኩኝ ነበር። ክርስቶስ እያሰብኩኝ ነበረ። ከዚህ በፊት ጥያቄ እንጠያየቃለን ምናምን ተባብለን
ቀንን የሚሰጠው እግዚአብሔር ነው።
አልኩኝ። አጋጣሚ ሆኖ እስቲ ተቀበላት፣ እስቲ አውራት። እሺ።
ቀንን የሚሰጠው እግዚአብሔር ነው። ራስህ ተቀበላት። እንዲህ ብለህ ደግሞ መልሰህ ተቀበላት።
ኧረ shame ያዘኝ። በየትኛው አንደበቴ ላውራት? እኔ shame የለችም ሲጣራ። ቃል አለሽ እንዴ?
ሰላም ለእናንተ ይሁን። እንዴት ናቸው?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። አኬ አቦ ሁላችሁም ሰላም ብያለሁ።
አለን።
እሺ፣ እኔ እንኳን አንድ ጥያቄ ብቻ ነው የምጠይቀው አኬ፣ ለጊዜው ስለ እርግማን ነው። አሁን ለምሳሌ አዳም ባጠፋ ጊዜ እርግማን ተረግሟል። ለምሳሌ ጥረህ ግረህ ብላና አሁን ሴቶች አምጠው ይወልዳሉ። ሴት ልጅ period ታያለች። ያ እርግማን በክርስቶስ ተሽሯል ካልን ዛሬ ላይ ለምን አልቀርም? ወይስ ተፈጥሯዊ ነገር ነው ወይስ እርግማን አይደለም?
ምንድን ነው በክርስቶስ ኢየሱስ ለምን አልቀረም? በክርስቶስ በኩል ሁሉም ነገር ተቋጭቶ አልቋል። By the way ለምሳሌ እንሞታለንም እኮ አይደል? ሞትም እኮ እርግማን ነው። እንደውም ትልቁ እርግማን ሞት ነው። ግን ይኸው የሞትን ነው። ግን ኢየሱስ ለዚህም ጭምር ነው የሞተልን። አዎ ለዚህም ጭምር ነው የሞተልን። እና ግን ምንድን ነው አንደኛ ቆሮንቶስ ምዕራፍ 15 ላይ ቁጥር 26 25 26 አካባቢ ላይ የመጨረሻውም የሚጣለው ወይም የሚሸነፈው ጠላት ሞት ነው ብሎ ያስቀምጣል። የመጨረሻው የሚሻረው ጠላት ምንድን ነው ይላል? ሞት ነው። ሰው መጨረሻ የሚሻረው ሞት ነው። Meaning በክርስቶስ side ሞት ሆይ መውጊያ ወዴት አለ፣ ሲኦል ሆይ ድል መንሳት ወዴት ነው ተብሎ ተነግሮለታል። ስለዛ በክርስቶስ ድል ተነሳ። ለእኛ ደግሞ ተፈጻሚነት ሲኖረው ቀስ በቀስ በመንፈሳዊ ሕይወታችን እያደግን እንሄዳለን እና ስጋችን ከነፍሳችን ከተለየች በኋላ፣ ነፍሳችን ከስጋችን ከተለየች በኋላ ዳግም ኢየሱስ ሲመጣ ሁላችንም ደግሞ እንነሳለን። ያኔ ነው ፍጻሜን የሚያገኘው። የሁሉም ነገር consummation ከኛ አንጻር የሁሉም ነገር consummation ያኔ ይሆናል። ስለዚህ ክርስቶስ የሞተው የማንበሰብስም ሆነን ለዘላለም እንድንኖርም ጭምር ነው። Okay። ስለዚህ እስከዛ ድረስ ምልክት ብቻ ሆኖ ተቀመጠ ማለት ነው። ይሄ ሰርተህ ብላ ምናምን ነገር እነዚህ አሁን በስጋዊ የሆኑ እዚህ ምድር ላይ ያሉ እስከዛ ያችን ቀን የሚጠብቁ፣ ከዛች ቀን በኋላ ግን ይሄ ነው፣ ይሄ ሁሉ ነገር ይጠፋል ማለት ነው። መፍጋት የለም ምናምን ሌሎች ነገሮችም አይኖሩም። እስከዛ ድረስ ግን ምልክት ሆኖ ይቀመጣል። ይሄ አሁን ይሄ period ምናምን ምናምን ያልሻቸው ነገሮች እነዚህ ሁሉ አሁን ምልክት ናቸው። ምንም በብሉይ ኪዳን ምናልባት የመርገም ምልክት ሊሆኑ ይችላሉ። አሁን ግን ምንም አይነት ማለት መርገም ናቸው ራሳቸው፣ okay ሊሆኑ ይችላሉ እና ወደ ቤተ መቅደስ ራሱ እንዳትጠጊ ሊያደርጉሽ ይችላሉ። አሁን ላይ እንዲህ ያለ ነገር የለም። ይህ ሁሉ ነገር ተሽሯል፣ ጠፍቷል። So ከዛ አንጻር ልንመለከተው ይገባል። ምልክት ሆኖ ብቻ የቀረ ነው። ግን መረሳት የሌለበት ሁሌም consummation የሚባል ነገር አለ። እሱ ኢየሱስ ሲመጣ ነው እና ኢየሱስ ሲመጣ የሁሉም ነገር consummation ይሆናል። አንደኛ ቆሮንቶስ ምዕራፍ 15 ላይ ያለውን እንዳትረሱ። ኋለኛው የሚሻረው ጠላት ሞት ነው ብሏል። ስለዛ ክርስቶስ ሳይሽር ቀርቶ አይደለም፣ ክርስቶስ ሽሮታል። ከእኛ አንጻር ግን ያኔ ደግሞ ሁሉም ነገር ያበቃለታል። ልክ ትንሣኤ ቀን ሲመጣ እንዴት ነው? ልክ አንድምታውም እንደሚያስቀምጠው አንደኛ ቆሮንቶስ ምዕራፍ 15 ላይ ያለውን ማለት ነው። የሆነ ጥላ ለምሳሌ ይከተል ይከተልህና ውጭ ላይ ሆነ ማለት ውጭ ላይ ውስጥ ፀሐይ ካለ ጥላ ይከተላል ይከተል ይከተላል። ልክ ቤት ስትገባ የት ጠፋ ብለህ እንደምትገርመው ያለ ልክ የሆነ ጥላ ከላይ ላይ ጥፍት እንደሚለው፣ okay፣ እንደዛ ብሎ የሚያስቀምጠው ልክ እንደዚህ ሁሉ ያኔ ሞት ምናምን የሚባል ነገር ሙሉ በሙሉ ጥፍት ይላል እና የሆነ የ corrupt የሚያደርገውን ስጋ ጥለን የማይበሰብሰው ምናምን ያንን ስጋ ደግሞ glorified በሆነ መልኩ በከበረ መልኩ ደግሞ እንነሳለን። ያኔ consummation ነው። ስለዛ ለዛ ነው አሁን ድህነት ራሱ ፍጻሜ ያለው ብለን ስንናገርም ከዛ አንጻር ነው። ዝም ብሎ አንዴ በቃ በቃለት አለቀ ምናምን ነገር የሚባል አይደለም። እግዚአብሔርን በመምሰል ህይወት ውስጥ ማደግ ነው ብለን ስንናገርም ልክ እንደዛ ነው እና እነዛ ሁሉ እርግማኖች አሁን በእርግማን ደረጃ ላይሆኑብን ይችላሉ። በእርግማን ደረጃ እኔ ላይ የሉም። በእርግማን ደረጃ በክርስቶስ የሆንን ላይ በክርስቶስ ከሆንን በእርግማን ደረጃ እኛ ላይ የሉም። ምልክት ብቻ ሆነው ጊዜያቸውን ቀነቀጠሯቸውን እየጠበቁ ነው ማለት ነው። ጭራሽ ሙሉ በሙሉም ጥፍትፍት ብለው እስኪያልፉ ድረስ በእርግማን ደረጃ ግን አይደሉም። በክርስቶስ ስላለን ሁላችን አሁን ሕያዋን ነን። ሕያዋን ተረድተሽኝ ከሆነ ቃል።
እሺ፣ አመሰግናለሁ። ስለዚህ አሁን ላይ ለምልክት በቃ እንደዛ።
ምልክት ብቻ ነው።
እሺ።
እሺ ቃሌ ካቶሊክ
ሰላም
ተቀበል። እንደምን አለ?
ሰላም ብያለሁ።
እስቲ አቡ ተቀበል። እግዚአብሔር ይመስገን።
ሰላም ዋላችሁ።
እግዚአብሔር ይመስገን ሰላም ነው።
ምናልባት እንግዲህ ኔትወርክ ትንሽ ያስቸግራል። አንድ ሁለት ጥያቄዎች ብቻ ለመማር ያክል።
እሺ።
እሰማለሁኝ አይደል?
ይሰማል ይሰማል። ቀጥል። ትንሽ ይቆራረጣል ግን ይሰማል።
እሺ፣ አንደኛው ከዚህ ከአምልኮ ጋር በተገናኘ ቀጥታ በእናንተ ቤተክርስቲያን አምልኮ ቀጥታ ሲፈታ ብዙ ጊዜ የምሰማው መገለጫዎቹን ነው እና እንደ ፍቺ የሚያቀርቡት አምልኮ ማለት ምን ማለት ነው የሚለውን እሱንና ሁለተኛ ደግሞ ምናልባት አኬ
ለፈጠረ አምላክ ጨርስ።
እሺ፣ ሁለተኛዋን ላቅርብና አንድ እሺ፣ ሁለተኛው ደግሞ ምናልባት እንግዲህ ከዚህ ከአኬ ከፕሮቴስታንቶቹ ጋር ብዙ ስለሚቆይ ያውቀዋል ይመስለኛል።
ጨርስ ጨርስ።
ምናልባት ግንኙነት እንዲያስረዳኝ ነው። አሁን ካላቸው መረዳትና ከስህተታቸው የስህተት መነሻ ብዬ የማስበው ከጳውሎስ ትምህርቶች ነው እና ሁለተኛ ጴጥሮስ መልእክት ምዕራፍ 3 ቁጥር 5 እና 6 ላይ ያለው ጋር ምን ግንኙነት አለው?
የት? ስንት ምን ላይ?
ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 15 16 ላይ ካለው ጋር ምን ግንኙነት አለው? ብዙ ጊዜ ስህተት ጳውሎስ ነው ከሱ ጋር ምን ግንኙነት አለው?
የጳውሎስን መልእክት እያነበቡ ስለሚስቱ ሰዎች የተነገረው ነው።
አዎ።
ያ በጣም ጥሩ። እሺ በቃ መልሳለሁ እሱን። እሺ ቀጥል አብኮ።
ቀጥል። በቃ ምን እቀጥላለሁ? ሁለት ቃል አንደኛው አምልኮ ምንድን ነው የሚል ነው።
ቀጥል ቀጥል። እንዴ እ?
ሁለተኛው ደግሞ አንደኛው አምልኮ ምንድን ነው የሚል ነው። ሁለተኛው ደግሞ በፕሮቴስታንት ያለው የስህተት ትምህርት ከሁለተኛ ጴጥሮስ አንጻር እንዴት ይታያል የሚል ነው።
ሁለተኛውን መልሳለሁ። ሁለተኛው ነው እኔን የጠየቀኝ።
አንደኛውንም መልስ፣ ሁለቱንም መልስ።
ከአሁን በኋላ እመቤቴን እኔ አላወራም ሰው ካስገባ ነው። በአጭሩ አምልኮ ስንል በእኛ ቤተ ክርስቲያን አምልኮ በአጭሩ ቅዳሴ ነው። በእኛ ቤተክርስቲያን አምልኮ ስንል ቅዳሴ ማለታችን ነው። የቅዳሴው ማዕከል መስዋዕቱ ነው። ስለዛ መስዋዕት ማቅረብ ነው። ቅዱስ ቁርባን አለ። ሊቶርጊያ ወይም liturgy የምንለው እሱ ነው። ትልቁ እሱ ነው። በቃ አምልኮ ሲባል ቅዳሴ then ጌታ አንድ ጊዜ መስዋዕት አድርጎ ራሱን አቅርቧል። እሱ ዘላለማዊ ሆኖ ይቀጥላል። Okay፣ ዘላለማዊ ሆኖ ይቀጥላል። መስዋዕቱ ሁሌም ለዘላለም የሚሰራ ነው። ያው በእኛም በካቶሊኩም እንደሚባለው ማለት ነው። የዛ የዕለተ ዓርቡ extension ሆኖ ይኖራል እና አምልኳችን እሱ ነው። በቃ ምናልባት የቃሉን እንትን ከሆነ ወደ ቀጥታ ከእግዚአብሔር ጋር የምንገናኝበት ነው። Okay፣ አምልኮ ቀጥታ ከእግዚአብሔር ጋር የምንገናኝበት፣ ለእግዚአብሔር የምንገዛበት፣ ራሳችንን ሙሉ በሙሉ ለእግዚአብሔር አሳልፈን የምንሰጥበት ነው። ለእግዚአብሔር ሙሉ በሙሉ ራሳችንን አሳልፈን መስጠት ነው። አምልኮ ባጭሩ እንደዛ ነው። ምናልባት ባጭሩ እንግለጸው ከተባለ ግን ቅዳሴ እንዳይረሳ። ሁለተኛ ጴጥሮስ ምዕራፍ 3 ላይ ያልከኝ፣ ቆይ አንዴ እንዴት ላውጣ? እሺ፣ አንዴ ቆይ መጽሐፍ ቅዱስ ላምጣና ላንብብላችሁ። ጥሩ ነው ይሄ ወንድማችን ያነሳው። እሺ፣ ሁለተኛ ጴጥሮስ ላይ ብዙ ጊዜ ፕሮቴስታንቶች የጳውሎስን መልእክት ነው እያነበቡ የሚስቱት። ማለት ለስህተታቸው ደጋፊ የሚያደርጉት ጳውሎስን ነው፣ የጳውሎስን መልእክት ነው። Okay፣ ጳውሎስ እንዲህ ብሏል አይነት ነገር ማለት ነው። ከሁለተኛ ጴጥሮስ 3 ጋር ምንስ የሚያያዝ ነገር አለው አለ። ያው Actually ያነሳው ዝም ብለን ያው ነገርየው እንዲነሳ ፈልጎ ነው የሚመስለኝ ወንድማችን እንግዲህ። እና ጥሩ ነው። ከዚህ በፊት I think አንስተነዋል መሰለኝ እኛም። እሺ፣ እንዲህ የሚል ቃል አለ ማለት ቅዱስ ጳውሎስ፣ ቆይ አንዴ ይህችን ላጥፋላችሁና አንዴ ላንብብላችሁ። ከጥንትም ጀምሮ ልዩ ወንጌል ሰባኪያን ጳውሎስን ይጠቅሳሉ። ከጥንትም ግኖስቲኮች ራሳቸው ወይም ኖስቲኮች ጳውሎስን ይጠቅሱት ነበረ አብዝተው። ድህነት በእውቀት አይነት የሚሉ ሰዎች ራሳቸው፣ okay፣ ድህነት በእውቀት የሚሉ ሰዎች ራሳቸው መላልሰው ጳውሎስን ነበር ለምንፍቅናቸው የሚጠቅሱት። የጳውሎስን ትምህርት ማጣማዘዝ የተጀመረው ገና ያኔ ነው። ሐዋርያት ራሳቸው ሳያልፉ ጳውሎስ እኮ እንዲህ ብሏል እያሉ ይጠመዝዙ ነበር። የጳውሎስን መልእክታት ማለት ነው። የጳውሎስን ጽሑፎች፣ የጳውሎስን ትምህርት። እና እዚህ ጉዳይ ላይ ደግሞ ጴጥሮስ ራሱ በመልእክቱ ይህንን ነገር mention አድርጎት ነበር። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር እሺ ከ14 ጀምሮ፣ ስለዚህ ወዳጆች ሆይ ይህን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ። የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ። የጌታችን ምን ትዕግስት? አይገርም? የጌታችን ትዕግስት ራሱ መዳናችሁ ነው። ከላይ ከፍ ብላችሁ ጀምራችሁ ስታነቡ ምን አይነት ነገር ነው የሚያስቀምጠው? ጌታ እንደ ሌባ ይመጣል። ስለዚህ ነውር ነቀፋ የሌላችሁ ሆናችሁ ኑሩ። Okay። ለአንዳንዶች እንደሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም፣ ይመጣል ነው። ጌታ አይመጣም እንደምትሉ እንደዛ አይደለም። የሚዘገየው ግን ለምንድን ነው ነው የሚለው እናንተ ንስሐ እንድትገቡ፣ በአጭሩ እንደዛ ነው፣ ንስሐ እንድትገቡ። ስለዛ ትዕግስቱ ለዛ ነው። ሰው ምን አለ? የጌታችንም ትዕግስት ደግሞ መዳናችሁ እንደሆነ ቁጠሩ። እንዲህም አለ። አሁን እዚህ ላይ ነው ስሙ በደንብ። እንዲህም የተወደደው ወንድማችን ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ። ወንድማችን ጳውሎስ፣ የተወደደው ወንድማችን ጳውሎስ እንደተሰጠው ጥበብ መጠን ጻፈላችሁ። በመልእክቱም ሁሉ ደግሞ እንደነገረ ስለዚህ ነገር ተናገረ። Okay፣ ስለዚህ ነገር ጳውሎስም በመልእክቱ ሁሉ ተናገረ። በእነዚያ ዘንድ ግን በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ። በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ። Okay፣ ስለዚህ ያልተማሩትና የማይጸኑትም ሰዎች ሌሎችን መጻሕፍት እንደሚያጣምሙ እነዚህን ደግሞ አለ። እነዚህን ደግሞ የቶቹን? የጳውሎስን መልእክታት እነዚህን ደግሞ ለገዛ ጥፋታቸው፣ okay፣ እነዚህን ደግሞ ለገዛ ጥፋታቸው ያጣምማሉ። የማንን መልእክት? የጳውሎስን መልእክታት ለገዛ ጥፋታቸው ያጣምማሉ። እንደዚህ ነገር የተጀመረው በፕሮቴስታንት አይደለም። አሁን ላይ ነው፣ ከዛን ጊዜ ጀምሮ ነው። የጳውሎስን መልእክት ማጣመም፣ የጳውሎስን መልእክት ማጣመም ለገዛ ጥፋታቸው ነው ግን የሚያጣምሙት አለ። Okay፣ ለገዛ ጥፋታቸው ያጣምማሉ። እንግዲህ እናንተ ወዳጆች ሆይ፣ ክርስቲያኖች ሆይ፣ እንግዲህ እናንተ ወዳጆች ሆይ ይህን አስቀድማችሁ ስለምታውቁ በአመፀኞቹ ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። በጣም የሚያስጠነቅቀው መጽሐፍ ቅዱስ ተጠንቀቁ። ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ። ለእርሱ አሁንም እስከ ዘላለምም ቀን ድረስ ክብር ይሁን፣ አሜን። እና ሰው የጳውሎስን መልእክት እንዲህ ማጣመም አለ ማለት ነው። እና ይህንን ቃል ስለጋበዝከን እግዚአብሔር ያክብርልን። አንተ ሰውዬ ካቶሊክ ወንድማችን thank you።
እሺ እኔም አመሰግናለሁኝ አኬ።
እሺ ማማይ።
እንዴት አመሻችሁ ሁላችሁ?
አለን ይመስገን አምላክ። እንዴት ነሽ?
አሉ እግዚአብሔር ይመስገን። እኔ እንኳን ትምህርቱን እንኳን አልሰማሁትም። By the way ያው
Okay። አይሰማም ማማይ፣ ማማይ።
ማነው mute የሚያደርገኝ?
እንጃ እኔ moderator ይሆናል እንግዲህ ደግሞ moderator ኦችም የሉም፣ ራስሽ አድርገሽ ይሆናል።
አቡ ታደገኝ ይሄን ሰው። አይ ልል የፈለኩት ምን ነበር፣ በቀደም እኔ ባልነበርኩበት ስታሙ ነበር አሉ። ስታሙ ነበረ።
ምን?
ልቤን
Okay፣ ያኔ መኖር ነበረብሽ።
በቃ
በጣም
ሌሊት ነው የደወልኩት እኮ እኔ ወደ አኬ፣ በቃ ይሄን ነገር ሲነገረኝ።
አንቺ፣ ኧረ እኔ የለሁበትም እንደዚህ አይነት ነገር ውስጥ። ያመሻል እንዴ? ፍቱ እንዴ! እነ ቢኒ ምናምን ተሰባስቦ መጥቶ እንዳለ ቤቱን እኮ በቃ የሙስሊም ቤት አስመስሎት ጨነቀኝ። እኔ ውጣ ውጣም አለኝ ጥዬላቸው።
ጥያቄ ትቀበላለህ? አንድ ልጅ ያለች እውነት የምትባል ብታስገባት።
እሺ፣ ግን ሰዓቱ ግን አልሄደም guys። ለሰባት እሺ፣ ለሰባት አስር ጉዳይ ነው ይሁን። እሺ በቃ እንደው አንድ ጥያቄ እውነት የሚል ነው ያልሽኝ። እውነት እሺ፣ ሁለት አንዳንድ እና ማማይ ሰላም ነው። ያው አቡ ተቀበል።
እንዴት አመሻችሁ? እንዴት ናችሁ?
እግዚአብሔር ይመስገን ሰላም እህታችን።
ደህና ናችሁ? አቡ አኪ ቃል?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ደህና ነኝ። እኔ ጥያቄ ሳይሆን ቢብራራ ብዬ ያየኋቸው ነጥብ ነው እና አንዴ በሆነ Discord group ላይ ከአንድ Eastern Orthodox ጋር የሆነ ጥያቄ ተነስቶ ነበር እና አንዳንዴ ዝም ብሎ በውይይት መሀል mockery ዎች አይጠፉም። እናንተ አውጣኪያን እና ንስጥሮያን እየተባባሉ በሚነጋገሩበት ጊዜ ያ ንግግር ወደ discussion ተቀየረና ስለ Agony of Gethsemane አንስተው በጣም debate ሲያደርጉ ነበር እና የ Agony of Gethsemane ን ያዙና one hypostasis two nature የሚለውን አስተምሮት ለማብራራት እየተጠቀሙበት ነበር እና እሱ ላይ አኬ ብታብራራልን ደስ ይለኛል።
በላኬ ተቀበል። ያንተ ጥያቄ ነው ይሄ። ራስህ የጀመርከውን ራስህ ጨርስ። አንተ ነህ እዚህ hypostasis ምናምን እያልክ።
አታነካከውም። እሺ፣ ምን አይነት ሀሳብን አቀረቡ?
ምን አለ የሆነ እናንተ አስተምህሮታችሁ እንደ አውጣኪያን ናችሁ አለ እና እኛ ከሁለት ባህሪ አንድ ባህሪ ከአንድ አካል ከሁለት አካል አንድ አካል ስንል እንደ አውጣኪ አይደለም ምናምን ብለን ለማስረዳት እየሞከርን ነበረ። ከዛ everything mixed up። ከዛ በኋላ እሱ እናንተ አንድ nature አንድ hypostasis ነው የምትሉት፣ ከዛ ግን እኛ ደግሞ የሆነ በ Miaphysite እና በ Dyophysite ያለውን ልዩነት አመጣውና ያንን Agony of Gethsemane ን አሁን መጽሐፍ ቅዱስ እጄ ላይ የለም፣ ግን የማርቆስ ወንጌል ላይ ያለውን የያዘና የማርቆስ ወንጌል 10፣ ይቅርታ በደንብ እንትን አላልኩትም ቁጥሩን፣ እና እሱን ያዘና ይሄኛው እኮ ይሄ one hypostasis two nature የሚለውን ነገር ነው describe የሚያደርገው እንጂ ከእናንተ ከምትሉት ከእናንተ አስተምሮት ጋር ምንም አዎ ማለት የነበረውን እንዳለ ጌቴሴማኒ ላይ የነበረው moment እንዳለ ማለት ነው።
ይመጣልሽ ያንተ ፈቃድ እንጂ የኔ ፈቃድ አይሆንም የሚለውን ነው ማለት አንድ
እሱን ይዞ አንድ two nature በዚህ ማረጋገጥ ትችላላችሁ ነበር። ግን እነሱ የተለያዩ verses ኦችን አሁን ልክ ጉባኤ ኒቂያ ላይ፣ ጉባኤ ኤፌሶን ላይ ሳይሆን ንስጥሮስን ያወገሱበት አዎ ጉባኤ ኤፌሶን ላይ ምናምን የተነሳውን ነገር እንዳለ point out እያደረጉ እንግዲህ early fathers teaching ጋር እንትን compare እያደረጉለት note out እያደረጉለት ነበር። ግን እሱ ያ convince አላደረገውም። ወደኋላ ወደኋላ እየተመለሰ ያቺን Agony of Gethsemane pick out እያደረገ ነበረ ሲያነሳ የነበረው።
Eastern ኡ ነው። ቀላል እኮ ነው እሱ። ታዲያ ምን የጌቴሴማኒው ላይ ያለው ነገር ምን ጸሎቱን ነው ወይስ ጸሎቱን ነው? በቃ ማለት ምስጋና ነው። እንግዲህ after all Agony of Gethsemane በዛ ሰዓት ላይ ያቀረበው ጸሎቱን መቃተቱን ነው። እሱን ይዞ ነው። ስለዚህ ይሄ ፈቃዳቱን ይዞ ያንተ ፈቃድ እንጂ የኔ ፈቃድ አይሁን ያለው ምናምን ይዞ እሱን ነው ይዞ ወደ ሁለት ባህሪ ያመራው። Point ኡ ላይ ቀጥታ ለመምጣት
በቃ እሱን አንድ hypostasis አለና ከዛ ሁለት nature አለ ማለት ነው።
ምንድነው hypostasis?
በቃ በሱ ያዘና
Hypostasis Hypostasis ሲል ምኑን ነው? ሰውየው hypostasis ብሎ ሲናገር ምኑን ነው?
መጀመሪያ አኬ ከ definition ጀመረና nature የሚለው what things are ብሎ describe አደረገው። For example አለና human is human, horse is horse, dog is dog ምናምን ነገር ብሎ list out አደረገ እና Hypostasis አለ እና ደግሞ it's translated into አለ እና individualistics or particular characteristics አለ።
ይሄ nature ነው። Okay እሺ። ከዛ particular nature
ከዛ በኋላ ነው ወደዚህ የመጣው ማለት ነው። ወደዚህ point የመጣው ከዛ በኋላ ነው።
እሺ፣ በአጭሩ እንግዲህ አሁን ምንድን ነው መጽሐፍ ቅዱስ ላይ ያንተ ፈቃድ እንጂ የኔ ፍቃድ አይሁን፣ እንደው ከዚች ሰዓት ብትችል አድነኝ ምናምን የሚለው ነገርን ስንመለከት ተመልከቺ፣ ይህቺ ጽዋ ከእኔ ትለፍ አይደል ያለው? ቢቻልስ ይህቺ ጽዋ ከእኔ ትለፍ፣ በየትኛው nature ኡ ነው ያለው እያለ ነው ይሄንን ኢየሱስ የትኛው nature ኡ ነው ያለው?
እንደ ሰው ነው፣ ሰው በሰው ነው የሚለው።
ስለዛ nature ኡን ለሰውነቱ ብቻ ይሰጠዋል ማለት ነው። ሁለት አድርጎት ከዛ የሰውነት
አዎ ማለት ይሄኛው like አዎ በዚህ መንገድ like this is how ይሄ የሆነ እንዴት ነው እንዴት አድርጎ ገለጸው መሰለህ? ለምሳሌ የሰው ልጅ አሁን ዛሬ ደስተኛ ነህ፣ ነገ ልታዝን ትችላለህ አይደለ? Example ነው። Analogy ዎችን እንጠቀምና easily እኔ ጥያቄውን ራሱን ለማስረዳት እንዲመቸኝ ከዛ በኋላ ያንን የስጋ ባህሪው የወጣበት ወይም የጎላበት አይነት ብሎ ነው state ያደረገው ማለት ነው።
አሁን
ስለዚህ እኛ በስጋ በሚለው እንያዘውና
አዎ አሁን ምንድን ነው እንግዲህ አንዳንዴ በ Eastern እና በ Oriental መካከል ያሉ እንትኖች በለውና እንደዚህ discourse ኦች ምናምን ተዋስኦዎች፣ ክርክሮች አንዳንዴ የቃላት ብቻ የሆኑና ወይ definition ላይ እንዳልሽው ከቃላቱ definition ሲነሱ እዛ ላይ የሆነ ነገር ከቀረፉ ከዛ በኋላ የሚያስቸግር አይመስለኝም። ጌታችን ይህች ጽዋ ከእኔ ትለፍ ሲል ሰው እንደመሆኑ ይህንን ብሎ ተናገረ ተብሎ ቢነገር ችግር የለም። ግን ይህ ነገር የመለኮትን ባህሪ አይመለከትም ግን አይባልም። በተዋህዶ አንድ ሆኖ እርሱ ጌታችን ኢየሱስ ሰው እንደመሆኑ ይናገራል ብለን ግን እንናገራለን። ለምሳሌ ይሞት ዘንድ ተልኳል አልተላከም? ተልኳል። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል ይላል። ምን ድረስ ነው ዓለምን የወደደው? ልጁን እስኪሰጥ ማለት ምን ብሎ ተላልፎ እንዲሰጥ ማለት ነው። እንዲሞት ነው የሰጠው። አሳልፎ መስጠት ነው። ልክ ምንድነው ሮሜ ምዕራፍ 8 ቁጥር 32 ላይ ለገዛ ልጁ ያልራራለት እንዲል ለማን? ለገዛ ልጁ። አሁን የገዛ ልጁ ተብሎ የሚነገርለት ማን ነው? Okay፣ የገዛ ልጁ ተብሎ የሚነገርለት ማን ነው? ስጋው ነው ተለይቶ የምር የሰውነት ባህሪው ነው የገዛ ልጁ ተብሎ እንዲነገርለት የሚያደርገው ወይስ አምላክ እንደመሆኑ ነው? Of course ጌታችን ኢየሱስ ላይ መነጣጠል የለም፣ ወደ ሁለት መክፈል የለም። ስለሌለ አንዱ ኢየሱስ የአብ የገዛ ልጁ ነው። Okay፣ አምላክ እንደመሆኑ የአብ የገዛ ልጁ ነው። በስጋ ደግሞ ይኸው ከእመቤታችን ተወለደ። ማን? ራሱ አንዱ ጌታ ኢየሱስ። So አንድ ጌታ ነው። አንዱን እንዲከፋፍሎ ልክ የሊዮ እንዳረገው ማለት ነው። ሊዮ በጦማሩ ያደረገው ነገር ምንድን ነው? ሊዮ በቶሙ ምንድን ነው ያደረገው? መለኮት የመለኮትን ይሰራል፣ ስጋ ደግሞ የስጋን ይሰራል ብሎ እንደተናገረ ልክ እንደዛ አይነት ነገር የሚያስቀምጥ ከሆነ ይህ አደገኛ አስተላለፍ ነው። የትኛውም ነገር ሲደረግ የሚደረገው በስግው ቃል ነው እና ተላልፎ የተሰጠው የእግዚአብሔር ብቸኛ ልጅ ከሆነ ይሄ ይኸው አምላክነትን ያሳያል። ጌቴሴማኒ ላይም ሄደን ደግሞ ይህች ጽዋ ከኔ ትለፍ meaning የቺ ሞት አይደለ ለሞት ተላልፎ የሚሰጠው የአብ ብቸኛ ልጁ ከሆነ እሱን የሚመለከት ነው እና መነጣጠል በመካከላቸው አይኖርም። ግን ምናልባት ግን እሱም አሁን መነጣጠል አለ ብሎ ያስተምራል ብዬ አላስብም። እንደዛ ካስተማረ በቃ ሰውነቱ ነው የሞተውም እንጂ አምላክ አልሞተም ብሎ ወደ ማመን ወደዚያ እንደረድረዋል። እና ይህንን ደግሞ Eastern ኦርቶዶክሶች ያምናሉ ብዬ አላስብም። ካመኑ አደገኛ ነው። ሰውነቱን በቃ ሰውነት ሞተ ማለት ይሄ በቃ real Nestorianism ነው። ግን Eastern ኦችም ግን አምላክ ሞቶልናል ብለው ግን ያምናሉ እስከማውቀው። መቼ እንደዛ ብሏል ብለሽ እንደማታ አስደነግጭኝ ተስፋ አደርጋለሁ። ማለት ሰውነቱን የሞተው ብሎ ማለት ብለሽ ማለት ነው።
እና እንደዛ ይመስለኛል እንግዲህ።
አይ ከቻልኩ screenshot ኦችን forward ለማድረግ እሞክራለሁ። ግን እንዴት ሆነ ታውቃለህ? የሆነ part ኡ ልክ እንደ Oriental teaching ይመስልና የሆነ ሰዓት ላይ ደግሞ ልውጥ የሚል ነገር አለው ማለት ነው።
አረዳዶቹ ናቸው። እኔ እነ ዳንኤል ናቸው የሚያወሩት።
እንደዛ ነው እንግዲህ።
ከነ ዳንኤል ጋር እያወራ ነው Discord ላይ።
እም?
Discord ላይ ምን ከነ ዳንኤል ጋር እያወራ ነው።
አይ አይደለም፣ እዚህ አይደለም ራሱ።
ዳንኤል ስልሽ ኧረ ይሄ ዳንኤል ዳንኤል ካኪሽ ምናምን ውጭ ናቸው እኮ እነሱም።
እዚህ አይደለም ልጁ።
የ Coptic Discord አለ አይደል? እዛ ላይ ወይስ?
አይ አይደለም፣ አይደለም።
Okay.
አዎ የ Coptic Discord ላይ አለ፣ ግን ልጁ ማን ነበረ ስሙ? እንትን ላይ ነው የቲክቶክ page Coptic ምናምን ነው የሚለው።
ውጭ ነው ያለው።
አዎ።
እሺ።
አዎ።
አይ ደስ ይላል። Anyways okay፣ እዛ ላይም ጥሩ ነው። Anyways እና እኔ እንግዲህ የጌቴሴማኒውን ነገር ከዛ አንጻር ማየት ያለብን ይመስለኛል። ስለዛ ስግው ቃል ነው ወይ ምንም ነገር ሲያደርግ ስግው ቃል በምን እናውቃለን? ይኸው ይህች ጽዋ ከኔ ትለፍ ብሎ ሲናገር ስለ ሞት እያወራ ነው። ለሞት ደግሞ ተላልፎ የተሰጠው ደግሞ የገዛ ልጁ ነው ይላል። የገዛ ልጁ ደግሞ ይኸው መቼስ ቃል ነው፣ ግን ያ ቃል ደግሞ በስጋ ስለተገለጠ አንነጥለውም ስጋውን። ስለዛ ስጋ ከቃል ጋር አንድ ሆኖ የአብ የገዛ ልጁ ተብሎ ይነገርለታል። ይህች ጽዋ ከኔ ትለፍም ሲልም ራሱ ስግው ቃል ነው። ሲሰቀልም ስግው ቃል ነው። ልክ ጳውሎስ አውቆስ ቢሆን የክብርን ጌታ ባልሰቀሉት ነበረ እንዲል የክብር ጌታ ከተሰቀለ ይህች ጽዋ ከኔ ትለፍ ያለውም የክብር ጌታ ነው። የክብር ጌታ ደግሞ normal ሰው ብቻ አይሆንም። የሰው ባህሪ እንዲሁ የክብር ጌታ ተብሎ አይነገርለትም ነው ባጭሩ። እና የጌቴሴማኒው ነገር ሁለትነትን የሚያሳይ አይደለም። ግን ሁለቱም ባህሪያት እንዳልጠፉ ግን ሊያሳይ ይችላል። አዎ ሁለቱም ባህሪያት አልጠፉም አሉ። Okay exist ያደርጋሉ። ምን ሆነው? አንድ ሆነው። Duality ነው የጠፋው። የጠፋው duality ነው። እንደዛ።
እሺ okay፣ አመሰግናለሁ። ያው እንትን ላይ ነው ምን እንደሆነ ታውቃለህ? የሆነ ቀን እንዲህ ቤተክርስቲያን ውስጥ እንደዚህ discussion ተነሳና
የት?
ሳንነግራቸው ቤተክርስቲያን የኛ እዚህ፣ አዎ እዚህ ኦርቶዶክስ የኛ ቤተክርስቲያን ውስጥ መምህራን፣ አዎ።
እዚህ ነው? እዚህ ነሽ ያለሽው አንቺ? No, no, no፣ ኧረ እኔ እዚህ ኢትዮጵያ ነው ያለሽው ወይ ነው? ጎበዝ።
መምህራኖች ጋር ቁጭ ብለን እያወራን ከዛ እኔ የልጁ conversation በቃ example ሲሰጥ አንዳንዴ የሚጠቀማቸው ቃላት ለሚያብራራት የሚጠቀምበት መንገድ የኛ አስተምህሮት ሆኖ ግን የኛ አስተምህሮት አይደለም እና በዛ ተነስቶ ከዛ የኒቅያን አራቱን መግለጫዎች ወጣና ሲነበብ ከመምህራኑ አንዱ እንዴ አራቱንም እኮ እንቀበላለን ሲል እኔ ደነገጥኩ። ማለት እነሱን አያውቁም ምናምን ለማለት ሳይሆን በነገረ ክርስቶስ ላይ እነሱ የሚያመጡት አስተምህሮት አንዳንድ የኛ የሚመስል ግን የኛ ያልሆኑ አገላለጾችና የሚያነሷቸው ነጥቦች አሉ። ያው እሱን በግልጽ ይታወቅ ከሚል አንጻር ነው እንጂ ይሄ the Agony of Gethsemane ላይ እኔ ጥያቄ ኖሮብኝ ወይም ደግሞ ሳልረዳው ቀርቼ አይደለም።
ያው ግልጽም ነው ራሱ ይመስለኛል። ግን ያው እንዳልኩሽ አሁን አሁን theologian ኑ በእኛ በኩልም ያሉት ትልልቅ theologian በነዛ በኩልም ያሉት ትልልቅ theologian ተሰባስበው dialogue ያደርጋሉ፣ ያወራሉ ምናምን ነገር እና ከዚህ በፊት እንደዛ ተደርጓል። አድርገው እንግዲህ የተናገሩት ነገር የደረሱበት ነገር ምንድን ነው? የአገላለጽ ልዩነት ነው። የእናንተ Cyrillian የሆነውን tradition ይዛችኋል። የቅዱስ ቄርሎስን አገላለጽ ምናምን የምትጠቀሙት one nature of incarnate Logos የሚለውን፣ እኛ ደግሞ እንግዲህ አሁን እነሱ በ Antiochian school አልፎ እንግዲህ ጉባኤ ኬልቄዶን ላይ ደግሞ የተደረገ የተወሰነ ነገር አለ። እሱን ይዘን መጥተናል። ጉባኤ ኬልቄዶን ላይ ያለውን ሰው ምንድን ነው በአጭሩ እናንተም በዛው በቅዱስ ቄርሎስ አገላለጽ እኛም በዚሁ አገላለጽ ሆነን ተመሳሳይ ነገር ስለሆነ እያወራን ያለ ነው፣ እንደዚሁ መቀጠል እንችላለን አይነት ነገር ነው ሀሳቡ። ሚዲያው ላይም ደግሞ ስትሄጂ ደግሞ ምናልባት አዲስ ነገር ሆኖ ደግሞ ታገኘዋለሽ። ማለት በጣም ንትርኩ ደግሞ ሊበዛ ይችላል። Okay ቲክቶኩ ላይ፣ ዩቲዩቡ ላይ፣ በውጭ ዓለም ደግሞ እንደዛ ነው።
ግን ለክፉም ለደጉም ግን እንደዚህ አይነት ነገሮች በጣም ማለት እንደዚህ አይነት ነገሮች ላይ interested ከሆንሽ Eastern እና Oriental Dialogue ላይ ማለት ነው። ምን የሚል ነበረ ቻናል ያላቸው? Lion's Den ነው ምናምን የሚል አላቸው መሰለኝ። የነ ዳንኤል ካኪሽ ምናምን ታውቂያቸዋለሽ?
Oriental Discord group ላይ ነው አብዛኞቹ ያሉት። Oriental Christians ነው ምናምን የሚል።
በቃ ይኸው ከታችም እያሉ ነው። አዎ፣ እሱ ማለት Lion's Den የሚል አለ። እነሱ እንትን በያቸው YouTube ላይም አሉ። እዛ ላይ የተወሰነ የለቀቋቸው ቪዲዮዎች አሉ። Interested ከሆንሽ እንደዚህ ነገር ላይ ግን በጣም ደስ ብሎኛል። እስቲ ቴሌግራም ላይ ነኝ። ቴሌግራም ትጠቀሚያለሽ?
አዎ እጠቀማለሁ።
በቃ
እልክልሃለሁ ቴሌግራሟን።
Okay፣ አሀ፣ okay፣ ትተዋወቃላችሁ እንዴ? እሺ በቃ ላኪልኝ ማማይ፣ እኔ አወራታለሁ።
አዎ።
እሺ፣ እንዴ በጣም አሪፍ። በቃ እሺ አወራታለሁ። እሺ በሉ በቃ እናንተ አረን ጨርስ guys። አቡ
እኔ ግን የመጨረሻ ጥያቄ የምር የምር
እሺ ጠይቂ ማማይ። አይሰማም ማማይ።
Mute እያደረገኝ ጠይቅ ጌታን።
አረ በለው ምንድን ነው የምታወሪው? የምን mute ነው? አንቺ ስም አታጥፊ፣ አውሪ እንጂ ምንድን ነው ማማይ? ማማይ አይሰማም። አይ እሺ አቡ።
ወይ እኔ ነው mute እንዳታረጋ።
ኧረ እኔ ምንም mute አላረኳትም፣ ዝም ብላ ነው።
አይ ለማንኛውም ይበቃናል። ያው ረጅም ሰዓት ቆየ፣ 7 ሰዓት ሆነ። መዝሙር እንስማና እንተኛ።
መዝሙር መስማት አለብን ግድ ነው።
አዎ።
ልጠይቅ አኬ
ማማ እሺ ጠይቂ እሺ።
አቡ ቆይ የምር mute እንዴ ይሄን እኮ መልስ። እሺ ጥያቄ በመጽሐፍ ቅዱስ ደረጃ ነው እና አብዛኛው ጊዜ original ቅጂው የለም መጽሐፍ ቅዱስ የሚል አይነት ሀሳብ ይነሳል እና original ቅጂው ባለመኖሩ መጽሐፍ ቅዱስ ላይ ጥያቄ የሚያስነሳ ነገር አለ እንዴ? ምክንያቱም ለምሳሌ አብዛኛው መጽሐፍ ቅዱስ እጅግ በጣም ለብዙ ዘመን የቆየ መጽሐፍ ነው እና ከዘመኑም አንጻር original ቅጂው ላይገኝ ይችላል እና አሁን ምሳሌ original ቅጂው ስለሌለ መጽሐፍ ቅዱስ ላይ ጥያቄ የሚፈጥሩ ወይም ደግሞ ተአማኝነት የለውም የሚያስብል ነገር አለው። በዚህ ላይ ሀሳብ ብትሰጥ።
አይ በመጀመሪያ ደረጃ የክርስትና ትምህርት even መጽሐፍ ቅዱስ ባይኖር ራሱ ይኖራል ትምህርቱ። አይገርም? ይህን ማወቅ አለብን። በጣም ፕሮቴስታንታዊ እንዳይሆን ማለት ነው እይታዎቻችን። የክርስትና ትምህርት መጽሐፍ ቅዱስ ባይኖርም ይኖራል፣ ኖሮ ይቀጥላል በቤተክርስቲያን ውስጥ በቅብብሎሽ ውስጥ እያለፈ። Okay፣ so ይሄ መታወቅ አለበት። ምክንያቱም ይህን በምን ማወቅ እንችላለን ከተባለ መጽሐፍ ቅዱስ በዚህ ደረጃ ሳይኖር በፊትም ያኔ ማለት ነው ጥንት ላይ ቤተክርስቲያኒቷ exist ስለምታደርግ ይህንን እናውቀዋለን፣ እንረዳዋለን። ከዛ ውጭ ግን የእግዚአብሔር ቃል የሆነውን መጽሐፋችን ላይስ ግን እንደው original የሆኑ ዕደ ክታባት አለመኖራቸው እንድንጠራጠር ያደርገናል ወይ? አያደርገንም። ለምን? አንደኛ እንዳልሹም ያሉን እጅግ በርካታ የሆኑ ዕደ ክታባት፣ okay፣ በጣም በርካታ ዕደ ክታባት ነው ያሉን። የግሪክ ብቻ ለምሳሌ ሐዲስ ኪዳን መጽሐፍ ብቻ የግሪክ ከ5800 በላይ ዕደ ክታባት አሉ። Okay፣ ከ5800 በላይ ዕደ ክታባት አሉ። የላቲን ወደ 10,000 ዕደ ክታባት አሉ። በሌላ በሌላ ቋንቋዎችም ደግሞ አስቡ ልክ እንደዚህ እና በጣም በርካታ ዕደ ክታባት አሉ። እነሱ ተሰብስበው ሲመዛዘኑ ምንም በአስተምህሮ ደረጃ ችግር የሚያመጣ ልዩነት አይታይም። በአስተምህሮ የክርስትና አስተምህሮ ላይ ልዩነት በሚያመጣ ደረጃ ምንም ልዩነት አይታይም። የክርስትና አስተምህሮ ላይ ልዩነት በሚፈጥር ደረጃ፣ ችግር በሚያመጣ ደረጃ ይህንን ባርት ኤርመን ይናገራል። Agnostic ሰው ነው ባርት ኤርመን። Textual criticism ላይ በጣም ብዙ የሰራ ሰው ነው እና ሰርቶም ግን ምንድን ነው ያለው? በአስተምህሮ ደረጃ ግን የክርስትናን አስተምህሮ ግን የሚያፈርስ ነገር የለም ልዩነት በዛ ደረጃ። ስለዚህ የቃላት አንዳንድ ለምሳሌ የሆነ ቃል miss ሊደረግ ይችላል። ማለት ያኔ ኮፒ የሚደረገው ልክ እንዳሁኑ በ copy machine ሳይሆን ሰውየው ነው የሚጽፈው። ቁጭ ብሎ ይጽፋል፣ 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 ይጽፋል። ሌላ ሰው ያነባል፣ እሱ ይጽፋል። እንደዛ ሰብሰብ ብለው እንደዛ ነው የሚደረገው። ሌሎች ሰዎችም ልክ እና በተለያየ አካባቢ እንዲህ በተደረገ ቁጥር ሲተረጎም ኮፒ ሲደረግ፣ ሲተረጎም ኮፒ ሲደረግ ሰውየው ሲጽፍ አንዳንዴ የሆነ ቃልን ለምሳሌ ሌላ ራሱን የሚተካ ቃል ሆኖ ግን ሌላ አይነት አገላለጽ ያለው ቃል ሊጠቀም ይችል ይሆናል። Okay፣ አሁን አንደኛው ላይ እንደዛ ተብሎ ሌላኛው ላይ ደግሞ ሌላኛውን ቃል ከተጠቀመ ሁለቱም እኮ ተመሳሳይ ቃል ናቸው፣ ግን እሱም አሁን እንደ ልዩነት ሊያዝ ይችላል። እንደዛም ብትይዙትም ራሱ ግን ምንም ችግር አያመጣም still አይደል? ግን textual criticism ላይ የሚሰሩ ሰዎች እዚህ ላይ ይሄ የቃል ልዩነት አለ ብለው ሊያስቀምጡ ይችላሉ። እና አንዳንድ ጊዜ ደግሞ ምናልባት ቃላቶችን miss አድርገው ሊሄዱ ይችላሉ፣ ሳይጽፉት ሊዘሉ ሊሄዱ ይችላሉ። እንደነዚህ አይነት ነገሮች ይኖራሉ። ያም ሆነ ይህ ግን ምንም የክርስትና አስተምህሮ ላይ ጭራሽ ለውጥ በማያመጣ ደረጃ ነው ያለው እና እንደነዚህ አይነት ነገሮች ደግሞ አያስጨንቁም። እንደዚህ ጥቃቅን ልዩነቶች የሚባሉት ያን ያህል አያስጨንቁንም። እና ከዛ አንጻር ልንመለከተው፣ ልናውቀው፣ ልንረዳው ይገባል። እና በ church ውስጥ ሁሌም ተጠብቆ ስለሚኖር የ church የ liturgy መጽሐፍ ነው። በነገራችን ላይ መጽሐፍ ቅዱስ የአምልኮ መጽሐፍ ነው። የአምልኮ መጽሐፍ ነው። ቅዳሴ ላይ ሁሌ ስለሚነበብ ሁሌም ጸንቶ ነው የሚኖረው እና ሰው ከዛ አንጻር ልንመለከተው ይገባል ነው ባጭሩ። ስለዛ ያው እንትን አይለውም።
አመሰግናለሁ። ቀጥሉ። አመሰግናለሁ። አኬ።
የግ።